በጎንደር ዙሪያ ወረዳ እንፍራንዝ ተብሎ በሚጠራው አካባቢ ሙስሊሞችን መግደልና የማፈናቀል ተግባር ተጠናክሮ መቀጠሉ ተገለጸ።
የሀገሪቱ ባንኮች የመጭበርበር ተጋላጭነት እየጨመረ መሆኑን ብሔራዊ ባንክ አስታወቀ።
ኔታንያሁ አሜሪካ በእስራኤል ጦር ላይ የምትጥለውን ማንኛውንም ማዕቀብ እንደማይቀበሉ ገለጹ።
በጎንደር ዙሪያ ወረዳ እንፍራንዝ ተብሎ በሚጠራው አካባቢ ሙስሊሞችን መግደልና የማፈናቀል ተግባር ተጠናክሮ መቀጠሉ ተገለጸ። በአማራ ክልል የተለያዩ አካባቢዎች በሙስሊሞች ላይ ያነጣጠረ ግድያ፣ አፈና እንዲሁም እገታ ተጠናክሮ መቀጠሉን በአካባቢው ከሚገኙ ደረሶችና ነዋሪዎች ጣቢያችን ለማረጋገጥ ችሏል። በአማራ ክልል በተለይ በጎንደር ከተማ የሚገኙ ሙስሊሞች በእምነታቸው ምክንያት የሚደርስባቸው ጫናና ጥቃት ዓመታትን ያስቆጠረ ቢሆንም ከሰሞኑ እንደ አዲስ በተጀመረው ጥቃት የእውቀት ማዕከል የሆኑትን ሀሪማዎችን የማፈናቀል የመግደል ጥቃት ተጠናክሮ መቀጠላቸውን በአካባቢው ከሚገኙ ነዋሪዎችና ደረሶች ለማረጋገጥ ተችሏል። በጎንደር አካባቢ የተፈጸመ ባለው ጥቃት ሳቢያ ሕይወታቸው ካለፉት በርካታ ሙስሊሞች ውስጥ ሀሪማዎችና ደረሶች እንዲሁም ሙአዚኖች እንደሚገኙበትም ተገልጿል። በዚሁ ሂደትም ከ200 በላይ የሚደርሱ ደረሳዎች ከአካባቢው በመሸሽ ላይ መሆናቸው የተገለጸ ሲሆን ከ10 በላይ የሚሆኑ ቀበሌዎች የሚኖሩ አባወራዎችም መፈናቀላቸውና ንብረታቸው ላይ ከፍተኛ ዘረፋና የማውደም ተግባር መፈጸሙንም ነዋሪዎች አረጋግጠዋል።
አንዳቸው ቁርአን በመቅራት፣ አንዳቸው ደግሞ ፊቅህ፣ ዒልመ ፊቅህን፣ ዒልመ ተውሂድ እንደዚሁም ዒልመ ተፍሲር በመስጠት በዚህ በጣም በግልጽ ይታወቃሉ። ስለ ሀሪማው ስንናገር ማንን አፈሩ? ሀሪማዎች ምሳሌ ምን ምን አይነት ሰዎች አላቸው ሲባል ለምሳሌነት ያህል ሼህ ሙስጦፋ ሞሌ በጎንደር ከተማ ቀኝ ቤት መስጅድ ታላቁ ዑለማ፣ በመጅሊሱ ጉዳይም ደግሞ እንደዚህ ደግሞ ዋና አስተዳደር የሆኑ እሳቸውን ለምሳሌ ያህል ያፈራ ሀሪማ ነው። ከአሁን በስተፊት ከአመት በስተፊት በ2015 መጋቢት ላይ ሼክ አህመድ አልሀዲን ከሸሁ መካከል አንደኛቸውን መንገድ ላይ ባዳምቦ በሚባል አካባቢ ቀሪአ የሄዱ አገኟቸው፣ ደበደቧቸው። በሰዓቱ ገለናል ብለው ነበር ጥለዋቸው የሄዱ። አላህ ብሎት ያው ከኋላ ደረስነ፣ አነሳናቸው፣ በአልጋ ጭነን ምን ብለን ከተማ ደረስናቸው። አንዳንድ ነገር አድርገን ብቻ ያው ከሞት እንደማንም አተረፍናቸው። አልሐምዱሊላህ። በመቀጠል ከዛውም ደግሞ ሳያንስ ደግሞ የተወሰነ እንደቆየ ደግሞ ቀሪአችን ላይ አህመድ አስጋር የሚባል ሰው ነበረ። ዳንጉር የሚባል ቀሪ አለ። እዛ ላይ እንደዚሁ ደግሞ እሱንም በሆነ እንደዚህ ደረሶችን ሊቀሟቸው ብለው እቃ እነዛን ደረሶች አትቀሟቸውም ሲል እሱን ተከታትለው ከኋላ እንደዚሁ በጥይት ገደሉት። በቀጣይ አሁን በቅርብ ደግሞ እንደዚሁ ሙራድ ሀሰን የሚባል እዛው ቀሪአም ደግሞ እንደዚሁ የኛ ቅርብ ሰው ነበረ። እሱንም እንዴት ለምን አየነህ ለምን ከማለት አንጻር ዙሮ ገዳዩን ባናውቀውም እንደዚህ እሱ ላይም ደግሞ እንደዚሁ የግድያ ትፈጽም ተደረገ። በዛ ሶስተኛ ደግሞ እዚህ አገር ባጣ የሚባል አካባቢ ደግሞ አሁን በቅርብ ማለት ነው ሙስሊሞችን የተወሰነ ፈልገው ገቡ። በገቡ ሰዓት ያገኙት ነገር የለም። መጨረሻ ላይ አንድ ወንድማችን ነበር በሪሁን ሼህ አህመድ የሚባል፣ እሱንም እንደዚሁ ገደሉት። ሁላችን ፊጥራ ባለንበት ሰዓት መጡ። ከዛም በኋላም ሁላችን የምናውቀው ነገር የለም። ተኩስ ከፈቱ። ስንወጣ አጋጣሚ ሼክ ኑር ሁሴን የሚባል ከሰሜን ለዚያራ የ14 ቤተሰብ አባት ነበሩ። እሳቸው ላይ አጋጣሚ እሳቸው ሲወጡ እሳቸውን ሼኹን አገኘን ብለው፣ ሼክ አህመድ ሙነወርን ወይም ሼክ አህመድ አልሀዲን አገኘን ብለው ተኩስ ተኮሱ። በሰዓቱ መቷቸው ወደቁ። ሁላችንም እዛም በኋላ በየቦታው ተደበቅን። የተኩስ ጋጋታ ተፈጸመ። ከዛ ከብትም ንብረቶችም ተወሰዱ። እሳቸውንም በአልጋ እንደዚሁ ባለው አንጻር በአልጋም ብለን በቀሪያዎቻችን ተባብረን ሀሪማ ወደ ከተማ ወሰድናቸው። ወደ ከተማ ወሰድናቸውም አልቻልንም ብለው ወደ ከፍተኛ ሕክምና አድርሰን አሁን ላይም ባለው ሁኔታ በሕክምና ላይ ይገኛሉ። ይህ በእንዲህ እንዳለ ሆኖ ከዛ ቀጥሎ ደግሞ ምን ሆነ? በቀጣይ ደግሞ እንደዚሁ በጎረቤት ስልክ እየተደወለ ሼክ አህመድ ሙነወር እና ሼክ አህመድ አልሀዲን እንፈልጋለን፣ በዚህ ዕለት በእንደዚህ አዳር እንዳናገኛቸው፣ ካገኘናቸው እንፈልጋቸዋለን፣ ደረሶች እንፈልጋቸዋለን እያሉ ለሶስት ጊዜ ትንኮሳ አደረጉ። እኛም እዛው አንለቅም፣ ምንም የሚመጣው እናያለን ብለን ሞከርነ። ይህ በእንዲህ ይሄ እንዳለ ሆኖ መጨረሻ ላይ ምን ሆነ? አገር በጣም የሚባል ቀሪ አገብተው መሳሪያ እንቀማለን ብለው አሰቡ። መሳሪያ እንቀማለን ብለው አስበው ነበር። በሰዓቱ መሳሪያውንም መጨረሻ ላይ መሳሪያውንም ቀምተው ሰዎችንም ደብድበው ሙሉ በሙሉ የቀሪአችን ሰዎች ማለት ነው። በቀጣይ በቀሪአዎች ዙሪያ በቃ በአጠቃላይ ወደ 10 ቀሪ አሉ። 10 ቀሪአዎችም ላይ ሙሉ በሙሉ ጉዳት ደርሷል። የንብረትም የሰውም ባላገሮችም ደግሞ ድብደባውም ደግሞ ከልክ ያለፈ፣ ከተደበደቡ በኋላ እንኳን ተነስተው መሄድ የማይችሉ ሆኖ ሌላ አካል መጦ ሌላ የኛ የሆነ ሰው መጥቶ በእንጨት ተሸክሞ ነው ወደ ንብረት ወዳለባቸው ያደረሳቸው።
የተደበደቡት ጉዳት የደረሰባቸውም እነዚህ ሰዎች ናቸው። እነዚህ ባላገሮች አባወራዎች ምንም ባላወቁት ባልሰሙት ነው እየታገቱ ያለ። ከመታገትም አልፎ ደግሞ አንዳንድ ጉዳት የሚደርስባቸው ያለ በእነሱ ነው።
ከጣቢያችን ጋር የስልክ ቆይታ የነበራቸው ነዋሪዎችና እንዲሁም በአካባቢው የሚገኙ የጥቃቱ ሰለባ የሆኑ ደረሶች እንደገለጹት አሁን በአካባቢው ያለው ሁኔታ እንዳሳሰባቸውና በስፍራው በቀሩት ሙስሊም ነዋሪዎችና ደረሶች ላይ የተለያዩ ዛቻዎችና ማስፈራሪያዎች እየደረሳቸው መሆኑንም አክለው ተናግረዋል።
አሁን ላይ ባለው ሁኔታ ነባራዊ ሁኔታ እዛ አካባቢ ባለው በ10 ቀሪያዎች ምንም አይነት ሰው የለም። ያለው ምን አይነት አካል ያልከኝ እንደሆነ ከኛ ውጭ ያለ ሰው ነው። እነዛም የተወሰኑ በቃ በአጠቃላይ እዚህ ጋር አንድ የምነግርህ ነገር የሚተናኮለን አካል ምን ምን ይሁን እንደሆነ የምናውቀው ነገር የለም። ከየት ይምጣ ከየት ይምጣ በአጠቃላይ በቃ ሲመጡ ጨለማን ተንተርሶ እዛው ቀን ላይ ደግሞ ከመጣ ማናውቀው ሰው ነው የሚመጣ እና አሁን ላይ ቦታው ላይ እዛ አካባቢ ያለ እርሻውንም የተካፈሉት የምናውቀው ራሱ case የለም። ቆርቆሮውን ምሳሌ ባላምቦ የሚባል አካባቢ ያለ እዛ አካባቢ ላይ ቆርቆሮውን ነቅለውበታል። የአንድ ባላገር እዛ አካባቢ ቆርቆሮ ነቅለው ወስደውታል። እሱ በቃ እነሱን ለማትረፍ ወደ ከተማ ወጥቶ ማለት ነው። እዛም እኛም ራሱ ከተማ ስንወጣ ወደ ከተማው ስንመጣ ኪታብ እንኳን ለኩል ቁርአን የቁርአን ቀራ ቁርአኑል ከሪም አልወጣም። እዛው ሀሪም ሆነ ያለ ኪታቡም እንደዛው። ዋናው ዓላማችን ነፍሳችን ለማዳን ስለሆነ በሰዓቱ ብናድር እየተደወለ በየሰዓቱ እየተደወለ እንፈልጋችኋለን፣ ዛሬ ካገኘናችሁ አንለቃችሁ፣ ሁላችሁም ነው በቃ ስጭ አድርገናችሁ እየተባለ ነው በርቀት ሲደወል ነበር። አሁን ባለው ሁኔታ ከዚህ በኋላ ባለው አሁን ምሳሌ ከዚህ በኋላ ወደ ሀሪሙ ተመለሱ የሚል ከመንግስት የሚሆን መጅሊስ ማዕከል ቢለን አሁን ባለው ነባራዊ ሁኔታ ለመመለስ ምንም ዋስትና የለውም። እስካሁን የምንኖረው የነበር እዛ ጋር በተወኩል ነው። Maybe ያለው ሰው አምስት ሰው ወይም ሶስት ሰው አራት ሰው ነው ያለ ሀሪማው ላይ፣ ሌላ ምንም ሰው የለም። በተወኩል ነው ስንኖር የነበረ። ከዛ ላይ ነው እንግዲህ ይሄ ጉዳት የደረሰና የማስተላልፈው ነገር ቢኖር ምንድን ነው፣ አሁን ላይ ባለው ሁኔታ ምንም የምግብ ምሳሌ አሁን ያለንበት ቦታ ለቂርአት የማይመችም የተጠጋንበት የተጠለልንበት በረንዳ ነው፣ ኬንዳ ነው ተጠልለንበት ያለ። ምንም ነገር የሚበላም ነገርም የለም፣ የሚጠጣም ነገርም እንደዚሁ የለም። ከ80 ደረሰ አሁን ወደ አምስት ስድስት ደረሳ ነው ያለው። አሁን ላይ ባለው ነባራዊ ሁኔታ ማለት የሚበላ የሚጠጣም የለ ሲሆን ሁሉም እየተፈናፈነ ወደ አገር ቤት ወደዛም ወደዛም እያለ እየተንቀሳቀሰ ያለበት ሁኔታ ነው ያለው እና ስለዚህ ከዚህ በኋላ እኛ እዛ ጋር እንቀመጥ ቢባል እንኳን የሆነ ነገር ማለት ከጥግ ትክክለኛ የሆነ ነገር እንፈልጋለን። ማለት አሁን ባለው ሁኔታ ምሳሌ መንግስትም አካል ይሁን ወይም መጅሊስም የሆነ ነገር አድርገናል ተመለሱ ምንም አይመጣባችሁም ብሎ ግን ምንም ዋስትና የለውም። ስለዚህ መሆን ያለበትን የመንግስት አካል ሆነ ወይም መጅሊሱ አካል ከኛ ይልቅ እሱ ያውቃል። መጅሊሱም አካል ሆነ የመንግስት አካል እዛ ላይ ምን አይነት ሰው መቀመጥ እንዳለበት ወይም ምን አይነት ሰው በቃ ከጥግ ትክክለኛ የሆነ ሰው ያስፈልገናል እዛ ላይ ለመኖር በየሰዓቱ በየደቂቃው በቃ ምንም ዋስትና ስለሌለው ማለት ነው።
ከዚሁ ርዕሰ ጉዳይ ጋር በተያያዘ ሰሞኑን በባህር ዳርና በጎንደር ከተሞች እንዲሁም ገጠራማ ስፍራዎች ሳይቀር እስልምናን ለማጥፋት በሚመስል መልኩ የእውቀት ማዕከል የሆኑትን ሀሪማዎችን፣ መሻኢኮችንና ደረሶችን በጥይት የመግደልና የማፈናቀል ተግባሩ ቀጥሏል።
የሀገሪቱ ባንኮች የመጭበርበር ተጋላጭነት እየጨመረ መሆኑን ብሔራዊ ባንክ አስታወቀ። የሀገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ የአጭርና የመካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታወቀ። ብሔራዊ ባንክ የሀገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ሚያዝያ 3 ቀን 2016 ዓመተ ልደት ይፋ ባደረገው ሪፖርት የሀገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች ከባንኮች ውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን አስታውቋል። ባለፈው አንድ ዓመት ውስጥ ማለትም እስከ ሰኔ ወር 2015 ዓመተ ልደት ድረስ ባለው ጊዜ ውስጥ ብቻ በሀሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ እየጨመረ መሆኑን አስታውቋል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸው ተገልጿል። እነዚህ ጉዳዮች የተከሰቱትን በዋናነት ሀሰተኛ የገንዘብ ኖቶችና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሀሰተኛ የስልክ ጥሪዎች እንዲሁም አጭር የጽሁፍ መልእክቶችን በመጠቀም እንደሆነ ብሔራዊ ባንክ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመልክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ ሶስት ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። የሀገሪቱ ባንኮች ቅልጥፍናና ፋይናንስ ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችና አገልግሎቶችን እያስተዋወቁ ቢሆንም፣ ከዚህ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አስታውቋል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድር ቁጠባ ወይም የዲጂታል ማይክሮ ክሬዲትና ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘም የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ አሳስቧል። በመሆኑም ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 ዓመተ ልደት መጨረሻ ድረስ ያለውን የባንኮች ተጋላጭነት ሁኔታ ብቻ ያመለከተ ቢሆንም፣ በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ 95% ማስመለሱ መገለጹ ይታወሳል።
ኔታንያሁ አሜሪካ በእስራኤል ጦር ላይ የምትጥለውን ማንኛውንም ማዕቀብ እንደማይቀበሉ ገለጹ። አሜሪካ ለአንድ የእስራኤል የጦር ክፍል የምትሰጠውን እርዳታ ለማቋረጥ ማቀዷ ከተዘገበ በኋላ በመከላከያ ሰራዊቱ ላይ የሚጣለውን ማንኛውንም ማዕቀብ እንደማይቀበሉት የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል። በሙሉ አቅሜ እታገላለሁ ሲሉም ጠቅላይ ሚኒስትሩ ተናግረዋል። አክሲዮስ የዜና ጣቢያ እንደዘገበው ከሆነ የእስራኤሉ የኔትዛህ ይሁዳ ሻለቃ በዌስት ባንክ በሚፈጽመው የሰብአዊ መብት ጥሰት ምክንያት ዩናይትድ ስቴትስ ማዕቀብ ልትጥልበት አቅዳለች። በዌስት ባንክ የሰብአዊ መብት ረገጣ ክስ ለቀረበበት የእስራኤል መከላከያ ኃይል ክፍሎች የሚሰጠውን ወታደራዊ እርዳታ ሊቋረጥ እንደሚችል ዘገባዎች መውጣታቸውን ተከትሎ ስለ ጉዳዩ የተጠየቁት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ውሳኔ ወስኛለሁ፣ በሚቀጥሉት ቀናት ውስጥ ጠብቁ ብለዋል። ዋነኛ የእስራኤል አጋር የሆነችው ዋሽንግተን ከዚህ በፊት ለእስራኤል ጦር ክፍል የሚሰጠው እርዳታን አቋርጣ አታውቅም። እስራኤል ጦር በበኩሉ ኔትዛህ ይሁዳ በዓለም አቀፍ ሕግ መሰረት እየተንቀሳቀሰ ነው ብሏል። በሻለቃው ላይ የተጣለውን ማዕቀብ ስለሚገልጹ ዘገባዎች ቢወጡም ጦሩ ስለ ጉዳዩ አያውቅም። ጦሩ ማንኛውንም ያልተለመደ ክስተት በሕጉ መሰረት መመርመሩን ይቀጥላል ማለቱን ሮይተርስ የዜና ወኪል ዘግቧል። እስራኤል የመከላከያ ሚኒስትር ዮአብ ጋላንት በበኩላቸው ዩናይትድ ስቴትስ በኔትዛ ይሁዳ ላይ ማዕቀብ የመጣል ፍላጎቷን እንድታቆም ጠይቀው ዓለም የሁለቱን ሀገራት ግንኙነት ከምንጊዜውም በላይ በቅርበት እየተከታተለ ነው ብለዋል። ጋላንት ባወጡት መግለጫ አንድን ክፍል ለመተቸት የሚደረግ ማንኛውም ሙከራ በጦሩ ተግባር ላይ ትልቅ ጥላ ይጥላል፣ ይህ ለአጋርና ወዳጅ ሀገራት ትክክለኛ መንገድ አይደለም ብለዋል። አክሲዮስ ቅዳሜ ዕለት ጉዳዩን የሚያውቁ ሶስት የአሜሪካ ምንጮችን ጠቅሶ እንደዘገበው ከሆነ ብሊንከን በቀናት ውስጥ በኔትዛ ይሁዳ ላይ ስለሚጣሉ እርምጃዎች ያሳውቃሉ ተብሎ ይጠበቃል። እርምጃው የሚወሰደው በዌስት ባንክ ውስጥ ተፈጽሟል በተባለው የመብት ጥሰት ነው። ፍልስጤማዊ አሜሪካዊ የ80 ዓመቱ ኦማር አውሳድ በዌስት ባንክ በተደረገ ፍተሻ በእስራኤላውያን ወታደሮች ከታሰረ በኋላ የሞተበትን አንድ ክስተት ይጨምራልም ተብሏል። በወቅቱ በጉዳዩ ላይ የተሟላ የወንጀል ምርመራና ሙሉ ተጠያቂነት እንዲኖር አሜሪካ ጠይቃ ነበር። እስራኤል ጦር በአሳድ ሞት መጸጸቱን ገልጾ በዚህ ምክንያትም የኔታህ ይሁዳ አዛዥ ማስጠንቀቂያ እንደሚደርሰው አስታውቆ ነበር። ሁለት ወታደሮች ደግሞ በከፍተኛ የኃላፊነት ቦታ ላይ ለ2 ዓመታት እንዳያገለግሉ እንደሚታገዱ ገልጾ በሕግ ግን አይጠየቁም ሲል አክሏል። የአሳድ ሕይወት ያለፈው ቀደም ሲል በነበረባቸው የጤና እክል ምክንያት ነው ብሏል። መቀመጫውን በአሜሪካ ያደረጉት የአሳድ ቤተሰቦች ጉዳዩን በዚሁ ለመዝጋት መወሰኑን ተቃውሟል። ሁሉም ጥሰቶች ተፈጽመዋል የተባሉት ሐማስ መስከረም 26 በእስራኤል ላይ ጥቃት ከፈጸመ በፊት ነው። አሜሪካ ከባድ የሰብአዊ መብት ረገጣ ለተሳተፉ የሌላ ሀገር የጦር ክፍሎች የገንዘብ ወይም የስልጠና ድጋፍ እንዳይደረግ የሚከለክል ሕግ አላት። እንደ አውሮፓውያን አቆጣጠር ከ1999 የተመሰረተው ኔትዛ ይሁዳ በአክራሪ ኦርቶዶክሳዊ አይሁዶች የሚያገለግሉበት ልዩ የወንዶች ብቻ ወታደራዊ ክፍል ነው። የውጭ ጉዳይ ሚኒስቴር በዚህ ሳምንት መጀመሪያ ላይ በእስራኤላዊው የቀኝ ክንፍ አክቲቪስት ቤን ዛዮን ጎብስታይን ላይ ማዕቀብ ጥሏል። ድርጅቱ ሌሃባ በዌስት ባንክ ተጽዕኖ በሚያሳድር ሁከት ውስጥ ተሰማርቷል ተብሏል።